Hey guys, እንዴት ናችሁ? So በዚህኛው ቪዲዮ ስለ study plan ኣችን የተወሰነ detail ነግራችኋለሁ። Plus ለእናንተ ደግሞ free የሆነ study plan እዚህኛው ላይ ከነ ማብራሪያው እንለቅላችኋለን ማለት ነው። Study plan ኑ በጣም በቃ በጥንቃቄ ተለፍቶበት የተሰራ ነው። Everyone cover ያደርግበታል ብለን ባሰብነው ነው። Cover ባታረጉ እንኳን ማካካሻ እንዴት እንደምትጠቀሙት 27 ደቂቃ ማብራሪያ ምናምን የተሰራለን ነው። So every little details የተነካካ ነው። ስለዚህ እሱን መጠቀም ትችላላችሁ ማለት ነው። እዚህ ጋር ሄዳችሁ ቀጥታ ማግኘት ትችላላችሁ study plan ኑን ከነ ማብራሪያው። ግን trust me፣ እሱኛውን ተግብራችሁ ምናምን ከምትሰቃዩ ይህን subject በዚህ ሰዓት ነካ እያደረጋችሁ የምታነቡበት ጽድት ያለ ፕላን ስላለን ስለሱ በደንብ ማብራሪያውን ስሙና ከፍላችሁበት ከሌሎች service ኦቻችን ጋር ሙሉን ማግኘት ትችላላችሁ። XLSS ሁልጊዜም ለ community ው ማድረግ ይወዳል። እንቀጥልበታለን። So basically ማወቅ ያለባችሁን ነገሮች ልንገራችሁ ስለ study plan ኑ። የመጀመሪያው 9 እስከ 12፣ 9 እና 10 በ old እንዲሁም 11 እና 12 በ new curriculum ነው የተሰራው። እናም maths፣ biology፣ physics፣ chemistry፣ history፣ economics፣ geo፣ English በ worldwide reference based ያደረገ every subject cover የምታደርጉበት study plan ነው። በ33 ሳምንት ውስጥ ወይም ደግሞ I think 231 ቀን ውስጥ የምትጨርሱበት ነው ማለት ነው። Everything cover አድርጋችሁ ቢያንስ አንድ unit አንድ ጊዜ revise ተደርጎ ማለት ነው። እያንዳንዱ unit like አንድ ትምህርት አምስት አምስት ለራሱ ቢኖረው 20 unit አለው። So እሱን ማሰብ አለባችሁ። እና like study plan ኑ ሲዘጋጅ link የተደረገ ነው። እንዲሁም የ class ትምህርት ደግሞ ወደኋላም እንዳትቀሩ የተቻለንን ሁሉን ነገር ለማቻቻል ሞክረናል። የጥናት እቅዱ ከትምህርት ሰዓት ውጪ ነው። ከ11 ተኩል ጀምሮ ነው እና ቅዳሜና እሁድ ደግሞ every ይጨምራል ማለት ነው። Like whole week ነው የምታጠኑት እና ለማይሰሩ ሰዎች አይሆንም። By the way ለመስራት፣ ለመለወጥ፣ ለማለፍ ለማይፈልጉ ሰዎች በተአምር አይሆንም። በጣም ከባድ ፕላን ነው ማለት በቃ የሚለፋ ሰው ብቻ የሚሆን አይነት ፕላን ነው። በቀን 6 ሰዓት ተኩል አጠቃላይ እና ከዛ ውስጥ 5 ሰዓት ታነባላችሁ። እንዲሁም አንድ ሰዓት ተኩሉን ጥያቄ ነው የምትሰሩበት ማለት ነው። So basically በቀን 5 ሰዓት ነው የምታነቡት ማለት ነው። ይሄ ከሰኞ እስከ ዓርብ ነው። ቅዳሜና እሁድ ደግሞ 12 ሰዓት ተኩል አጠቃላይ፣ ከዛ ውስጥ 2 ሰዓት ተኩሉ ጥያቄ ነው። 10 ሰዓት ደግሞ ንባብ ነው የሚሆነው ማለት ነው፣ or ማጥናት። ክረምት ምናምን ያጠና ሰው፣ የሆነ unit የሚቀለው ሰው ደግሞ ያው ሰዓቱ እንትን ይለዋል። እኛ ላላነበበ፣ ጭራሽ ምንም ላላደረገ ሰው አስበን ያደረግነው። ለዛ ማድረጋችን ያነበበም ሰው አስፍቶ በደንብ እንዲሄድበት ነው የሚረዳው። ሌላው study plan ኑ አራት version አለው። መስከረም 6 የሚጀምር፣ መስከረም 13፣ መስከረም 20 እና መስከረም 27። ልዩነቱ የሚጨርሱበት ቀን ነው። በቃ ለ revision ማለት ለ additional revision ላይ ተደጋጋሚ revision ስለሚያስፈልግ፣ በየጊዜው መስራት መልፋት ስለሚጠይቅ ለሱ የሚኖራቸው ጊዜ ነው ልዩነት የሚኖረው። Anyways ግን የመጨረሻው version መስከረም 27 የሚጀምረው ለራሱ ግንቦት 18 ስለሆነ የሚጨርሰው ከዚህ 12 ቀን፣ ከሰኔ ላይ ደግሞ 20 ምናምን ቀን አለው። So በደንብ ከወር በላይ ስላለው በቂ ነው ማለት ነው። So እናንተ at least መስከረም 27 ጀምራችሁ ማጥናት መጀመር አለባችሁ በ full focus። ሌላው ነገር everything ስንሰራ በጥንቃቄ ለመስራት ነው የሞከርነው። Even አንዳንድ subject ኦች ላይ AI ጭምር ተጠቅመን የሰራነው። Study plan ኑን በጣም ለፍተንበት ሳምንት ምናምን የጨረስንበት just እንትን ለማድረግ ማለት ነው፣ like አንድ ላይ አምጥቶ type አድርጎ ለመጨረስ እንጂ ይሄ ስንት ሰዓት ይፈጃል ምናምኑ በጣም ብዙ ሰዓት ነው እንትን ያለብን። እሱ ብቻ አይደለም፣ 17 ገጽ ነው። 17 ገጽ ዛሬ ስንት ነው type የሚደረግ? Just type ብቻ ቢሆን ማለት ነው። Imagine። So everything understand እንድታደርጉ ማለት ነው። እና every concept ላይ spaced repetition ወይም ደግሞ like ያጠናችሁትን ነገር ለማስታወስ በደንብ እንዲያግዛችሁ እሱን ለማድረግ ሞክረናል። የጊዜ አጠቃቀምና የማስታወስ ችግርን በሰፊው የሚፈታ አይነት ፕላን ነው። So እነዚህን ነገሮች በደንብ ያሟላ በጣም perfect የሆነ ፕላን ነው። Last year ልጆችን እንደዚህ አድርጉ እንደዚህ አድርጉ ስንል የነበረውን ነገር እንዳለ በሰፊው አካተን ሰርተን በየ unit ኡ ዛሬ ይህንን አንብብ፣ ነገ ይህንን አንብብ፣ በዚህ week እንደዚህ ነው እንደዚህ ነው ምናምን እያልን እንትን ብለናል። So ተጨማሪ ማብራሪያዎች ከዚህ ጋር እንደዚህ detail ባይሆንም የተወሰነ ያለበት አለ። So YouTube ቪዲዮ ላይ ምናምን link ኡን እናስቀምጥላችኋለን። So ይሄንን ካልናችሁ ይህንን መጠቀም የምትፈልጉ በጣም perfect የሆነ ፕላን ነው። So ይህንን መጠቀም የምትፈልጉ ለብቻውም እንዲሁም አንድ ላይ ከ service ኣችን ጋር ስላለ መታችሁ መመዝገብ ትችላላችሁ። Anyways ግን ይሄኛውን study plan ለእናንተ for free የምናቀርበውን ለሁላችሁም የሚሆነውን በጣም last year በቃ ስንጀምር የነበረ ነው። So እሱን እዩትና ይሄኛው ጭራሽ አይገናኝም፣ በጣም ይበልጠዋል። በጣም perfect ነው።
እንዴት ናችሁ? ይሄ የ study plan ኣችሁ ማብራሪያ ነው። ይህን ማብራሪያ የምንሰራበት ምክንያት አብዛኛዎቻችሁ የሆነ understand ያደረጋችሁት ነገር አለ and follow ያደረጋችሁት ነው ባይ ነው። ነገር ግን ያልገባችሁ ልጆችም እንዳላችሁ ተረድተናል። And የተረዳችሁበት መንገድ እኛ ያሰብነው ላይሆን ስለሚችል ይህ ማብራሪያ ያስፈልጋል ብለን ስለምናምን ነው። So የመጀመሪያው ነገር ይሄ study plan follow የምታደርጉት እንዴት መሰላችሁ? ሌሊት 10 ሰዓት ላይ ትነሳላችሁ።
ለምሳሌ ወደ ሰኞ ከሆነ የሚነጋው የተነሳችሁበት ሌሊት math ነው የምታነቡት። ከዛ የሚቀጥለው ደግሞ ወደ ማክሰኞ የሚነጋ ቀን 10 ሰዓት ሌሊት ከተነሳችሁ ፊዚክስ ታነባላችሁ፣ natural ከሆናችሁ። Social ከሆናችሁ ደግሞ history ታነባላችሁ። And then natural ከሆናችሁ ደግሞ ሰኞ ዕለት ከትምህርት ቤት ውላችሁ እረፍት አድርጋችሁ ምናምን አብዛኞቻችሁ 11 ሰዓት ቤት ትገባላችሁ። እንደዛ አርፋችሁ 12 ሰዓት እስከ ማታ 2 ሰዓት ተኩል ደግሞ social ከሆናችሁ geography፣ natural ከሆናችሁ ኬሚስትሪ ታነባላችሁ። And በቃ throughout the week እንደዛ መቀጠል ነው። ከዛ ግን ቅዳሜና እሁድ ላይ 1 ሰዓት ከ10፣ 1 ሰዓት ከ35 ያለው አለ። እሱም እንደምታደርጉት basically በአንዱ ላስረዳችሁ። ለምሳሌ ቅዳሜ ዕለት 12 ሰዓት ላይ ማታ ወደ ማታ ማለት ነው or ማታ ላይ እንግሊዝኛ ትጀምራላችሁ። እንግሊዝኛ ለአንድ ሰዓት ተኩል ከመጽሐፋችሁ ሊሆን ይችላል፣ እኛ ከላክንላችሁ ፋይል ሊሆን ይችላል። From anywhere እናንተ አሪፍ ነው የምትሉት ማንበብ ያለባችሁን ነገር ታነባላችሁ ለአንድ ሰዓት ከ10። And በእነዚህ በጥናት ሰዓታት ላይ ለዚህኛው ብቻ ሳይሆን ሁሉም ላይ 5፣ 10፣ 30፣ 20 ደቂቃ ጥያቄ ብትሰሩበት፣ especially እነዚህ ረዣዥሞቹ 2 ሰዓት ተኩል የምታነቡበትን አንድ ትምህርት ላይ ቢያንስ 2 ሰዓቱን ብታጠኑ 30 ደቂቃ ጥያቄ ስሩበት፣ ከዛ 2 ሰዓት ካነበባችሁት ነገር ላይ ማለት ነው። እና እንደዛ እያደረጋችሁ ታነባላችሁ። So ወደ 1 ሰዓት ከ10 ጋር ስመጣላችሁ 1 ሰዓት ከ10 እንግሊዝኛን አነበባችሁ፣ 10 15 ደቂቃ አርፋችሁበት ከዛ ደግሞ SAT ጋር ትሄዳላችሁ። SAT ምንድን ነው? Scholastic Aptitude Test ነው የሚባለው። So basically aptitude የሚባለው ማትሪክ ላይ የምትፈተኑት as a subject class ውስጥ የማትወስዱት እንትን ነው፣ ትምህርት ነው፣ subject ነው። ስለዚህ እሱኛውን የ math ና የእንግሊዝኛ skill ኣችሁን በ12 ዓመት ውስጥ የዳበረውን ነገር ነው literally test የሚያደርገው። እና እሱ እንዴት ነው የሚሰራው? Well, ጥያቄ በደንብ practice ማድረግ፣ የ math skill ኣችሁን improve ማድረግ፣ እንግሊዝኛና math ጎበዝ ከሆናችሁ እሱን በደንብ ትሰራላችሁ ማለት ነው። ስለዚህ math ኣችሁና እንግሊዝኛችሁ ላይ መስራት። ግን math ሲባል integration or calculus ምናምን ጎበዝ መሆን አይደለም የሚጠበቅባችሁ። Literally just basic maths የሆኑ ነገሮችን ግን ድሮ የረሳችኋቸው rule ኦች ምናምን ማስታወስ፣ more በ practice ጥያቄ ሲሰሩ ታዩታላችሁ እና በደንብ practice ማድረግ ነው። እንግሊዘኛውም በ practice ይሻሻላል። Obviously በትንሽ ጊዜ practice የሚመጣ ነገር አይደለም፣ ግን በደንብ ከሰራችሁበት፣ more practice ካረጋችሁበት ለእያንዳንዱ ወይ ስትራቴጂ ምናምን አለው እንዴት እንደሚሰራና exam book ኦች ላይ ታገኙታላችሁ። And Extreme I think የ SAT book አለው እና ይቅርታ እነሱን በደንብ መስራት ትችላላችሁ ማለት ነው። So እንደዛ አድርጋችሁ ታነባላችሁ። ሌላው ነገር ሁሉንም ትምህርት ስታነቡ 2 ሰዓት ተኩል፣ ለምሳሌ አንድ session ለ math ሰኞ ዕለት የሌሊቱ እሱኛን ከ2 ሰዓት ተኩሉ ላይ መሀል ላይ 1 ሰዓት ከ15 ካነበባችሁ በኋላ 15 20 ደቂቃ እረፍት አድርጉ። ችግር የለውም። Even አንድ ሰዓት አንብባችሁ 15 ደቂቃ አርፋችሁ ከዛ ደግሞ አንድ ሰዓት ከሩብ ወይ አንድ ሰዓት ብታነቡ በቂ ነው። ችግር የለውም። እረፍታችሁን ከፈለጋችሁ ከዚህ ከ2 ሰዓት ተኩሏ ላይ ቀንሱ። ከቻላችሁ ደግሞ ከሌላው ሰዓታችሁ ላይ አድርጉት። ብቻ በመሀል ማረፍ አለባችሁ። ምክንያቱም እረፍት በጣም ወሳኝ ነገር ነው። ዝም ብላችሁ 3 ሰዓት ቁጭ ከምትሉበት 30 ደቂቃ ነቃ ብላችሁ ብታነቡ ይሻላል። ይህንን እንዳትረሱ። And ሌላው መርሳት የሌለባችሁ ነገር ለምሳሌ ሌሊት መነሳት የማትችሉ or የማትወዱ ሰዎች ከሆናችሁ፣ ማምሸት ከሆነ የሚመቻችሁ 12 ሰዓት ጀምራችሁ እስከ ማታ 2:30 አንብባችኋ ያኔ እራት የምትበሉ ከሆነ እራት በልታችሁ እረፍታችሁ ምናምን አድርጋችሁ ደግሞ ከ3 ሰዓት እስከ 6 ሰዓት ወይ ከ3:30 እስከ 6 ሰዓት ድረስ ምናምን አጥንታችሁ ተኝታችሁ ጠዋት መነሳት ትችላላችሁ ማለት ነው። Basically so ጊዜያችሁን እዚህ ጋር ብቻ አይደለም፣ ትምህርት ቤት ውስጥ ምናምን ምናምን በአግባቡ መጠቀም አለባችሁ። ይሄኛው like ክፍት ሰዓት እንዲኖራችሁ እስከ especially እስከ 9 ሰዓት ምናምን ትምህርት ቤት የምትቆዩ ልጆች ጊዜው እንዲኖራችሁ ትምህርት ቤት ውስጥ ምሳ ሰዓት ላይ homework ኣችሁን ጭርስ አድርጋችሁ መግባት፣ assignment ምናምን ካለባችሁ ለምሳሌ የዛሬ 2 ሳምንት የሚገባ assignment ከሆነ በየቀኑ 20 30 ደቂቃ እየሰራችሁት assignment ኡን በዛው አሪፍ ይሆናል። እናንተም ትርፍ ጊዜ ይኖራችኋል ማለት ነው። ለጥናታችሁም ለሌላ ሌላም ነገር የምታውሉት ማለት ነው። ይህን ደግሞ የ12ንም ምናምን like mid ምናምንም ስለሚኖርባችሁ ከዘጠነኛ ክፍሉ ከምናምን ጋር ለማስኬድ እንዲመቻችሁ ለምሳሌ ቀን ውስጥ 24 ሰዓት አለ። ከ24 ሰዓት እኛ 5 ሰዓት በየቀኑ አጥኑ ብለናችኋል። Like ከሰኞ እስከ አርብ ብቻ ነው የማወራችሁ እና ከዛ ውስጥ ከ24ቱ ሰዓት 5 ሰዓት ካጠናችሁ 19 ሰዓት ይቀራችኋል ማለት ነው። ከ19ኙ ሰዓት ላይ ደግሞ like 7 ሰዓት ብትተኙ 12 ሰዓት ይቀራል። ከ12ቱ ሰዓት ላይ ደግሞ 8 ሰዓት ትምህርት ቤት ብታሳልፉ 4 ሰዓት ይቀራል። And ከአራቱ ሰዓት ውስጥ ደግሞ Like ሁለቱን ሰዓት ምግብ በቃ like self care ና ምናምን ላይ ብታጠፉ and ቤት ውስጥ ስራ የምታግዙ ልጆች ደግሞ አንድ ሰዓት ተጨማሪ ወደዛ ብትወስዱ or አንድ ሰዓት ተኩል ብትወስዱ 30 ደቂቃ አለቻችሁ ማለት ነው። እና በ average ዝም ብዬ አንድ ሰዓት አላችሁ ብለን እንውሰድ። Average ነው፣ like ዝም ብዬ ሁላችሁም ላይኖራችሁ ይችላል። ያቺ አንድ ሰዓቷን በሳምንት በአምስቷ ቀን ብታባዟት ቅዳሜና እሁድን ትቼ ማለት ነው 5 ሰዓት ሆነች ማለት ነው። እና እሷን 5 ሰዓት አሪፍ አድርጋችሁ ከተጠቀማችሁበት፣ የ12ን ገፋ ለማድረግ፣ assignment ለመስራት፣ homework ለመስራት ምናምን በየቀኑ ከተጠቀማችሁበት I think ጊዜው ይኖራችኋል። ግን አንዳንድ ጊዜ ደግሞ አሟችሁ ደክሟችሁ ምናምን ላይሄድላችሁ ይችላል። እንደዛ ሲሆን ምን ማድረግ እንዳለባችሁ በ consistency and በ discipline consistency topic ላይ በቅርብ ጊዜ ይለቀቅላችኋል። Could be ከየሆኑ weeks በኋላ ብቻ እሱ message ም ሰምታችሁ ማስቀጠል ነው። በቻላችሁት መንገድ የምትችሉትን አድርጋችሁ ይሄንን study plan follow ለማድረግ ሞክሩ። እናም ስታነቡ ደግሞ ከዘጠነኛ ክፍል ዘጠነኛ ክፍልን መጀመሪያ ጨርሱ። ዘጠነኛ ክፍል ልክ እንደጨረሳችሁ በቀጣይ weeks ላይ ምናምን ነገር እንትን ታረጋላችሁ። የአስረኛ ክፍልን ትጀምራላችሁ። ዘጠነኛ ክፍልን ጽድት ታርጋችሁ ማለት ነው። ከየ chapter ኡ ጥያቄ የወጡትን ሰርታችሁ ምናምን ጽድት አርጋችሁ አጥንታችሁ አንዳንድ subject ኦች በእርግጠኝነት በ2 በ3 ሳምንት ውስጥ ጨርሳላችሁ። በዚህ ባላችሁ ፕላን ተመስጣችሁ በአሪፍ መንገድ ካጠናችሁት ማለት ነው። እና እንደዛ አድርጋችሁ የዘጠኝ ድብን አድርጋችሁ ጨርሳላችሁ። ከዛ ትምህርት ቤት ውስጥ ጊዜ ስታገኙ ወይ ከዚሁ ከ study plan ኡ ላይ አንዱን 20 30 ደቂቃ እየቀነሳችሁ የዘጠኙን revise ማድረግ፣ የአስርን ማጥናቱን ማስቀጠል፣ የአስርን ስጨርሱ ደግሞ የዘጠኝና የአስርን revise እያደረጋችሁ የአስራ አንድን ድብን አድርጎ ማጥናት፣ ከዛ የአስራ ሁለትን እንደዚህ እያደረጋችሁ እየሰራችሁ 4 ወር አካባቢ ከሰራችሁ I think everything almost ያልቅላችኋል። Especially 12ኛ ክፍል ደግሞ በአዲሱ curriculum ያለው መጽሐፍ ብዙ load ተቀንሶላችኋል። የምሬን ነው። የድሮውን መጽሐፍ ካያችሁት ይገባችኋል ምን ያህል ሰፊ እንደሆነ ማለት ነው። Even math ለራሱ በጣም የሚገርም advantage ነው የሰጧችሁ እና use it well, especially math ላይ ያገኛችሁትን advantage ማለት ነው። እና እንደዛ like የ social ኦችም ላይ የቀነሰ ነገር ያለ ይመስለኛል። እነሱን ነገሮች to your advantage ተጠቅማችሁ ቀንሳችሁ በዛ መንገድ መሄድ ነው። So በርትታችሁ ይህንን study plan follow አድርጉ እና ይህን ይመስላል ለዚህ study plan ያዘጋጀንላችሁ ማብራሪያ። This is all።